ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይሄ የዜመኞች መንገድ ነው። የዜመኞች መንገድ ደግሞ ዛሬ እንደተለመደው እንግዳ ይዞላችሁ መጥቷል። የዜመኞች መንገድን ስፖንሰር በማድረግ አርደንት ኮፊ አቶ አሸናፊ አርጋው ስፖንሰር አድርጎናል። እንደዚሁም ደግሞ ይህንን ፕሮግራም በመቅረጽ ቱብሮስ ፊልም ፕሮዳክሽን ከኛ ጋር አሉ። እንዲሁም ደግሞ በጣም የተወደደው፣ እኔ በግሌ የምወደው፣ ብዙዎቻችሁ የምትወዱት፣ በቅርብም እንደዚሁ ለበረከት የሆነልን ወንድማችን ዘማሪ ኤባ አለ። ዛሬ እንግዲህ ጥሩ ጊዜ ከእሱ ጋር ቆይታ እናደርጋለን። ይሄ የዜመኞች መንገድ ነው። Subscribe አድርጉ። ፕሮግራማችን በዚሁ ተከታተሉ። ተባረኩልኝ። ኤባዬ እንኳን ደህና መጣህ።
እንኳን ደህና ቆየህ ፓስተር።
በጣም ደስ ብሎኛል ስለተገናኘን። እንግዲህ ኤባ ሰሞኑን በአጠቃላይ ቲክቶክ ላይ እንዲሁም any የማህበራዊ ሚዲያዎች ላይ በከፍተኛ ሁኔታ ለብዙ በረከት የሆነልን ዝማሬ ተለቋል። አምነዋለሁ አምነዋለሁ እና ይሄ ዝማሬ ምን ያህል ፈጀ?
እውነት ነው።
በዚህ ልክ አነጋጋሪነቱ በቀጥታ ከእግዚአብሔር ብቻ የመጣ ነው። ስራውም በብዙ ጭንቀት የተሰራ ነው። በብዙ እንደው ጭንቀት የሚለውን ነገር በብዙ ሀሳብ ወደሚለው ሰድልኝና የተሰራ ነው። እንዴት ነው እንደዚህ በጣም በፍጥነት? I think በቀደምም እያየሁት ነበር፣ 400 ምናምን ሺህ ሰው አይቶታል በ2 ሳምንት። አሁን ወደ 5 ሊገባ ይችላል። እና እንዴት ነው የተሰራው? እሱን ዝማሬ እንድታብራራልኝ በጣም እፈልጋለሁ። የመጀመሪያ ጥያቄ እሱ ሆኖ ሳለ ግን ኤባ መጀመሪያ ሰላም በላቸውና ወደ ጥያቄው ትመጣልኛለህ።
እሺ፣ thank you ፓስተር። ሰላም ለእናንተ ይህን የምትከታተሉ ቅዱሳን እንዴት ናችሁ? ያው ፓስተር እንዳለው ዘማሪ ኤባ ዳንኤል እባላለሁ። ከጉባኤ እግዚአብሔር 6 ኪሎ አጥቢያ ቤተክርስቲያን በዛ የማገለግል ወንድማችሁ ነኝ። ይኸው ነው እንግዲህ።
እግዚአብሔር ይመስገን። ወደ ዝማሬ ውስጥ ግባ።
እሺ።
6 ኪሎ Assembly of God ስትል በራሱ ሌላ ጥያቄ ፈጥረብኛል እና መወራትም የሚገባው ነገር ስላለ እሱንም ፈጥረብኛል። እስኪ ወደ ዝማሬ እንምጣ። የሰሞኑ በጣም ብዙዎችን የባረከ ዝማሬ፣ ብዙዎችን ያነሳ፣ ብዙዎችን ያጽናና ዝማሬ ስለሆነ የተሰራበትን መንገድ እሱን እስኪ ከእሱን ጀምር።
እሺ፣ አምነዋለሁ አልበሜ ውስጥ በቅርብ የለቀኩት አልበም አለ ከ1 ከ3 ወር በፊት፣ የሀገሬ ልጅ የተሰኘ አልበም ውስጥ ካሉ ዝማሬዎች መካከል አንዱ ነው አምነዋለሁ ማለት ነው። እና እንግዲህ አልበሙ ወደ 4 ዓመት ምናምን ያክል ጊዜ ወስዶብናል ሙሉን ስንሰራው፣ አልበሙን ስንሰራው ማለት ነው። እና እንግዲህ I think እንደዚህ ጉልበት ያገኘበት ዋናው ምክንያት ብዬ ማስበው መዝሙሩ ላይ ያለው የእግዚአብሔር presence ይመስለኛል። የእግዚአብሔር መንፈስ በኃይል እኔም በበኩሌ በዝማሬ ውስጥ በጣም ሰርቶኛል እና ሕይወቴን የገነባውን እውነት ነው ለሰዎች ያደረስኩት እና እሱ ይመስለኛል ጉልበት የሆነው ለዝማሬው። እና ብዙ ሰዎች መዝሙሩን ከወጣ በኋላ ሲመሰክሩልኝ እኔ የተሰማኝን አይነት ስሜት ነው እነሱ ጋር ያገኘሁት እና እንግዲህ መንፈስ ቅዱስ የሰራው ስራ ነው ብዬ ነው የማስበው። ሙዚቃው እንዳለ ሆኖ፣ ዜማው፣ አዘማመር፣ sound፣ everything ሁሉ ነገር እንዳለ ሆኖ ያ ሁሉ ነገር ግን መንፈስ ቅዱስ ከሌለ ዜሮ ነው እና የመንፈስ ቅዱስ መገኘት ይመስለኛል በዝማሬ ውስጥ። እንግዲህ ጌታ በዚህ ዝማሬ አልፎ ብዙ ሰዎችን መንካት ፈለገ፣ መስራት ፈለገ እና ተጠቀመበት ዝማሬውን ማለት ነው እና እሱ ይመስለኛል እንግዲህ።
ታሪክ አለው ሲሰራ። አሁን ብዙ ጊዜ ዝማሬዎች just አንዳንዴ ካነበብከው ትደርሳለህ፣ ውስጥ ካለው እውቀት ትደርሳለህ። አንዳንዴ ደግሞ ከገጠመኝ ትደርሳለህ፣ ከምታልፍባቸው ጎዳናዎች፣ የህይወት አቅጣጫዎች ትደርሳለህ እና አምነዋለሁ ከየትኛው አቅጣጫ የመጣ ነው? Just ከእውቀት አንጻር እምነትን ለመግለጥ የመጣ ነው ወይስ በህይወት አቅጣጫ እንደው ከተሰራህበት ህይወት የመጣ ነው? ቅድም የተሰራውበት ስላል ታሪኩንም እንድናነሳው ስለፈለግኩ ነው። ከዛ ዝማሬውን እንመጣለን።
አዎ፣ እኔ እንግዲህ አልበም ላይ ያሉትን ዝማሬዎች በጠቅላላ ብታያቸው በተለያየ አቅጣጫ በእግዚአብሔር ላይ ያለን እምነት ነው የሚናገሩት ማለት ነው። እና አምነዋለውን ስጽፍ እኔ ዝማሬ በአንድ ጊዜ ጽፌ አልጨርስም፣ አንድ ጊዜ ቁጭ ብዬ አልጨርስም እና በሆነ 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 ጊዜ ነው። እና መዝሙሩ የመጀመሪያው ሀሳብ የመጣው በጣም ከዛሬ 7 ዓመት ምናምን በፊት ነው። ከዛ በኋላ እያለ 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 እየበሰለ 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 መጣና በጣም እግዚአብሔር በህይወቴ ታማኝነትን አሳይቶኛል። እግዚአብሔር በጣም ታማኝ መሆኑን በህይወቴ አይቻለሁ እና በጣም ብዙ ሰዎችን ተስፋ አድርጌ አውቃለሁ። በጣም እንግዲህ ሰዎችን አምኜ አውቃለሁ። ግን እንደ እግዚአብሔር ታማኝ ግን አላገኘውም እና የእግዚአብሔርን ታማኝነት በህይወቴ ያየሁትን ታማኝነት confess ያደረኩበት ዝማሬ ነው። ደጋግሜ ልክ እንዲህ ብዬ ልንገር፣ አሁን ድሮ ልጅ ሆነን የምታስታውስ ከሆነ ልክ ሰዎች ሲሰድቡ ወይ የሆነ ነገር ህፃናቶች ሲያበሽቁ አንደኛው መንገድ የምትጠቀምበት ጉልበት ካለ በጉልበት ትሄዳለህ፣ ከሌለ ግን ላለመስማት ስትል ጆሮን ትይዝና ትጮዋለህ አይደለ? ርር ምናምን እያልክ ትበጠብጠው፣ ለምን ያ ድምፅ እንዳይገባ ማለት ነው የሚልህን ነገር። እና አንዳንድ ጊዜ ሴጣን ይመጣና በህይወትህ ማለት ነው ዙሪያን ያሳይሃል እና እግዚአብሔር ላይ complain እንድታደርግ እምነትህን ሊሸረሽረው ይመጣል። እና ይሄ መዝሙር እነዛን moment ኦች ያለፉበት ነው። ልክ እንደዚህ እንደ ህፃናት ጆሮን ይዘህ እንደምትለው እንደተከላከልከው ያንን ድምፅ እኔም አምነዋለሁ እያልኩ ደጋግሜ አምነዋለሁ አምነው እያልኩኝ ራሴን ዝም ብዬ በቃ no የማየው ነገር ሊሆን ይችላል፣ I don't care፣ ግን ጌታን አምነዋለሁ እያልኩኝ በቃ ራሴ ላይ ደጋግሜ ደጋግሜ ያን ነገር confess እያደረግኩኝ ጠላትን ማበሽቅበት መዝሙር ነው። እና በቃ እንዲህ ብዬ ልንገርህ፣ በጣም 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 በህይወቴ ውስጥ እግዚአብሔር ያሳየኝን ታማኝነት እንደው በሙሉ በሙሉ እንኳን ባይሆን በጣም በገባኝ ልክ ግን ለመግለጽ የሞከርኩበት ዝማሬ ነው ይሄ መዝሙር።
ብዙዎች እንግዲህ አሁን እምነት በጣም እየተመታ ያለበት ጊዜ ነው። መመታቱን በምን ታያለህ መሰለህ? ሰዎች ከእግዚአብሔር ይልቅ በሰዎች ተንጠላጥለው መሄድ ይፈልጋሉ። በ relationship ኑሯቸው መቀየር ይፈልጋሉ። እግዚአብሔር ይረሳል። እግዚአብሔር የነገረህን ነገር እግዚአብሔር ላይ ተደግፈህ እግዚአብሔርን ፈልገህ ከእግዚአብሔር ጋር ቆይታ አድርገህ ከምታስፈጽሙ ይልቅ አቅጣጫዎችን መፈለግ፣ በራስህ መንገድ ያንን የእግዚአብሔርን ስራ ወይም እግዚአብሔር የነገረህን ነገር በራስህ መንገድ ማስፈጸም አሉ። ሰዎች እግዚአብሔር ሲናገር ሰዎች ቁጭ ብለው መጠበቅ የለባቸው። ለዛ የሚያዘጋጃቸውን ነገር ነው ማድረግ መቻል ያለባቸው። መጸለይ ካለባቸው፣ መማር ካለባቸው፣ መስራት ካለባቸው አይደል? ያንን እያደረጉ ግን እግዚአብሔር ደግሞ አቅጣጫ ታሳየው በዚህ ሊያደርግልኝ ስለሚችል ይህንን ልርዳው አትልም። እግዚአብሔር በሆነ አጋጣሚ አቅጣጫህን ይቀይረዋል። ከፈለገ በዛው ደግሞ ያነሳሃል። እና እምነት የወደቀበት ሰዓት ነው። አምነዋለሁ አምነዋለሁ የሚለው ነገር ብዙዎችን የነካ እንደሆነ ይገባኛል። እሱም ሚዲያው ላይ ታየዋለህ፣ ብዙዎች እንደተነኩበት ማለት ነው። እንደው በጣም እግዚአብሔርን አምኜው አላሳፈረኝም የምትልበት አጋጣሚ አለ? ይህን ስትጽፍ ታስታውሰው የነበረ ታሪክ ከህይወት? ከዚህ በፊት ከአንተ ጋር ቆይታ አድርገናል እና ብዙ ነገሮችን ተጫውተናል እና የምታነሳው ነገር አለ ከዝማሬውን ከመዘመር በፊት በህይወት እግዚአብሔር በቃ እዚህ ቦታ ላይ ደረሰልኝ፣ እዚህ ቦታ ላይ ደረሰልኝ የምትላቸው የምታነሳቸው ነገሮች ለመጽናናት እንዲሆኑ?
በጣም ብዙ አጋጣሚዎች አሉ። በጣም ብዙ አጋጣሚዎች አሉ። ለምሳሌ የቅርቡን ነገር ብነግርህ ራሱ አልበሜን ለመጨረስ የሄድኩበት እንትን በጣም ከባድ ነበር። ያው እንደ ዘማሪም ታውቋለህ፣ እንኳን አልበም መስራት አይደለም single መስራት ራሱ በጣም አድካሚና በጣም የሚፈትን ነገር ነው። እና የሚገርምህ የኤሎራን አልበም እንደጨረስኩኝ ነበረ የራሴን አልበም የጀመርኩት ማለት ነው። እና financially ገንዘብ አልነበረኝም። በጣም like አልበሙ ከወጣ በኋላ በተለይ ደግሞ አልበም ሊወጣ አካባቢ ሲደርስ የሚጠይቃቸው demand የሚያደርጋቸው ነገሮች አሉ። አልበም በራሱ ከገንዘብ ባሻገር ሰዎች በጣም ያስፈልጉሃል። እና እኔ አልበሜን ስጨርስ በጣም በሚገርም ሁኔታ በቂ ገንዘብ አልነበረኝም። እንግዲህ ያ ሁሉ process አልፌ ማለት ነው እና ሰዎች አልነበሩኝም። እና በእኔ ባህሪ ደግሞ እንደዚህ ሰዎችን ሄዶ መጠየቅ ምናምን አልወድም እና እንደዚህ አይነት ባህሪ የለኝም። ሰው መጥቶ ልርዳህ ምናምን ሲለኝ ነው ምናልባት ራሴን ለዛ ነገር ማዘጋጀው፣ ካልሆነ በስተቀር እንደዚህ ገፋ አድርጌ ሰዎችን መጠየቅ ምናምን አልችልም። እና ምንድን ነው ያልኩት፣ እኔ እነዚህ ዝማሬዎች አወጣቸዋለሁ እና ጌታ በሰጠኝ access በሰጠኝ መንገድ እነዚህን ዝማሬዎች እለቃለሁ። የሚጠቅመውን ሰው ይጥቀም፣ የሚነካውን ሰው ይንካ። ጌታ መጠቀም ከፈለገበት በዚህ ዝማሬ መናገር መስራት ከፈለገ እግዚአብሔር ይስራበት፣ ካልሆነም ደግሞ ችግር የለውም።
ችግር የለውም ብዬ ራሴን አሳምኜ፣ ሲጀመር ይሄ የእግዚአብሔር ስራ ነው እና ራሴን ከዛ ነገር፣ ይሄ personal ከሆነ፣ የግል ከሆነ ፍላጎት ራሴን አውጥቼ የእግዚአብሔር ስራ እንደሆነ ብቻ ራሴን በደንብ አሳምኜ መዝሙሩን አወጣሁኝ። እና በጣም በሚገርም ሁኔታ አምነዋለሁን ስሰራ ራሱ እንደዚህ እየተንገዳገርኩ ነበር በብዙ ሁኔታ ማለት ነው። እና edit የሚሰራ ልጅ፣ ቪዲዮ ቁጭ ብለን እንሰራ ልጅ ከፍቶ edit የመጨረሻ editing እየሰራን እኔ ብዙ እንትን የለኝም፣ ምንድን ነው like ብዙ ደክሜ ስለመጣው already ጨርሻለሁ፣ you know አለ ረጋ ብዬ ነው፣ like ብዙ energy የለኝም፣ ዋ ምናምን ነገር አልልም፣ ገብቶሃል። እና እሱ ተገርሞ ነው በቃ አስር የሚያሳየኝ እና እያሳየኝ ረጋ ብዬ ነው እና በአንተ እኮ ስለለመድክ ነው ይሄን መዝሙር ታየዋለህ ሲወጣ፣ ሰዎች ጋር የሚሰራውን ስራ ታያለህ። አሁን አንተ እንደዚህ ስታየው ስለለመድከው ምናምን ምንም ላይመስልህ ይችላል፣ ግን ታየዋለህ ምናምን ነገር አለኝ። እና እኔ በጌታ ነው ማምነው፣ በመዝሙሬም አይደለም ማምነው፣ በሰራሁት technical ነገር፣ በሰራሁት music፣ በሰራሁት ክሊፕ አይደለም የምታመነው፣ የምታመነው በእግዚአብሔር ነው። እግዚአብሔር እንግዲህ በዚህ ዝማሬም አልፎ በእኔ አገልግሎት መስራት ከፈለገ ይሰራል፣ ካልሆነም አይሆንም። እና እኔ ለእግዚአብሔር ፕላን ነው submit ማድረገው፣ ለእግዚአብሔር እቅድ ነው ራሴን ማስገዛው እንጂ ለሌላ ነገር አይደለም ምናምን ነገር እያልኩት የሚገርም ነገር መዝሙሩን ሰጠኝ። እና መዝሙሩን ሳወጣው ፌስቡክ ላይ፣ social media ላይ ለማንም የ social media ላይ ጎበዝ ለሆኑ ሰዎች ማማማም ነገር ብዬ share ያደረግኩት ነገር የለም፣ tag ያደረግኩት ነገር የለም። ገብተህ ማየት ትችላለህ። ፌስቡክ ላይ አንድ ሰው ራሱ tag አላረኩም። እና መዝሙሩን ዝም ብዬ የሆነ ቀን ነው ቤቴ ቁጭ ብዬ ማታ ላይ post አደረኩት ዩቲዩብ ላይ። ምንም በቃ እንትን ሳለ ማለት ምንም ቀጥታ ነው የለቀኩት።
Direct መዝሙሩን direct።
በቃ ምንም ማስታወቂያ የለም ምናምን ነገር የለም። መዝሙሩን ለቅቄ በጣም በሚገርም ሁኔታ ከ2 ሰዓት በኋላ እራት በልቼ ስመለስ ቲክቶክ ላይ viral ሆኗል። 2 hours፣ በ2 ሰዓት። እኔ እንደዚህ አይነት ፍጥነት አይቼ አላውቅም። እና በ2 ሰዓት ውስጥ viral፣ በቃ ልነግርህ አልችልም። ስከፍተው በቃ ተንጫጭቷል ቲክቶኩ ምኑ እና በጣም ደነገጥኩኝ ማለት። እና ይሄ እንግዲህ ሌላ ምንም explanation የለውም።
መጀመሪያ ዩቲዩብ ላይ ነው በቀጥታ የለቀቀው? ፌስቡክ ላይ ነው በቀጥታ የለቀቀው?
ቲክቶክ ላይ short video ለቀኩኝ። ከዛ በኋላ ከተወሰኑ ሰዓታት በኋላ ደግሞ ዩቲዩብ ላይ ለቀኩኝ እና በቃ እንትን ብሏል መዝሙሩ ማለት ነው፣ ከቁጥጥር ውጭ ሆኗል። እና በጣም የእግዚአብሔር ታማኝነት ገረመኝ ማለት ነው። ለካ ብዙ ጊዜ የምንሳሳተው ሰዎችን ስለምናይ ነው። ገብቷል። የሆነ ስኬታማ ለመሆን፣ በሆነ መንገድ የሆነ ቦታ ለመድረስ ሁሌ የምንጠላጠል የምንፈልገው እኛ ያስቀመጥናቸው ሰዎች አሉ እና ከእግዚአብሔር ይልቅ የምናምነው ያንን ነው። እውነቱን ለመናገር ማለት ነው። ራሳችንን ቆም ብለን ብንፈትሽ connection ኦቻችን ነው የምናምነው፣ ያሉንን ሰዎች ነው የምናምነው እንጂ እግዚአብሔርን አይደለም የምናምነው። እና ይሄ ደግሞ ሁሌ ማለት ነው ዋጋ ያስከፍለናል። እና ሲጀመር የምንሰራው የእግዚአብሔር ስራ እስከሆነ ድረስ እግዚአብሔርን ማመን ግዴታ ነው። እግዚአብሔርን ካላመንክ መስራት የለብህም። እና የእግዚአብሔርን ስራ እየሰራ እግዚአብሔርን አለማመን ማለት የራስን ስራ ነው እየሰራ ያለው ማለት ነው። እና በጣም በህይወቴ እግዚአብሔር ትልቅ ነገር አስተማረኝ። ከዛም አልፎ በጣም ብዙ ጊዜ ከዚህ በፊት አውርቼሃለሁ። ስራዬን ተቀጥሬ ከምሰራበት ስራ ስወጣ ስራ የለኝም፣ ቤት ነው የምቀመጠው፣ አገለግላለሁ ብዬ ነው የወጣሁት እና እግዚአብሔርን አምኜ ነው የወጣሁት። እና በህይወቴ ትልቁ I think በጣም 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 ከባድ ውሳኔ ወሰንኩት እሱን ይመስለኛል። Decent ስራ ቁጭ ብዬ ደሞዝ ከሚከፈለኝ ስራ ወጥቼ አገለግላለሁ ብዬ ወጣሁ። እና ምንድን ነው እና ስራስ እንዴት ነው የምትኖረው ስትለኝ የግል ስራ እሰራለሁ እላለሁ። ግን የምሰራውን ስራ አላውቅም ነበር። እና በዛ ሁኔታ ውስጥ ሆኜ ለአንድ ዓመት ምናምን ቤት ነበርኩኝ። ለአንድ ዓመት ቤት ተቀምጬ ነበረ እና በእንደዛ ሁኔታ ውስጥ ያሳለፍኩት በጣም ከባድ ጊዜ ነበር። ገብቶሃል? ራሱ ነገሮች ሁኔታ ራሱ እየመጣ ጠላት ራሱ መጥቶ ይፈትናል። አገለግላለሁ ብለህ ምናምን እንደዚህ እንደዚህ ተኝተህ ምናምን ነገር ይላል። እና አንዳንድ ጊዜ ሰዎች መልካም የተናገሩ መስሏቸው የሚሰብርህን ነገር ይናገራሉ። እና በጣም አስቸጋሪ ጊዜ አሳልፌ አውቃለሁ። እና እግዚአብሔር ግን በራሱ ጊዜ መጣ። ሲመጣ በጣም በሚገርም ሁኔታ እግዚአብሔር ወዳለመልኝ፣ እግዚአብሔር ወዳየልኝ ህይወት ነው የገባሁት። የስራውም በራሴ የምሰራውም ስራ በዚህ በኩል ተከፈተ፣ አገልግሎትን በር ተከፈተ እና እግዚአብሔር ታማኝ ነው እና ለሁሉ ነገር እግዚአብሔር ጊዜ አለው።
እግዚአብሔርን ካመንክ ማለት ነው በቃ already አትርፈሃል።
ኢየሱስ ይባረክ።
ከሁኔታው መለወጥ ጋር አይደለም ያንተ ጉዳይ ያለው፣ ገብቶሃል። በሁኔታው መለወጥ አይደለም ማመን ያለብህ። የሆነ ነገር አለ ከፊት፣ እሱ ነገር ይለወጣል ብለህ አይደለም ማመን ያለብህ። ማመን ያለብህ የሚለውጠው እግዚአብሔር እንዳለ ነው ማመን ያለብህ። ገብቶሃል። እና በእግዚአብሔር ስታምን አንተ አሸናፊ ነህ፣ already አሸናፊ ነህ። ያ ነገሩ ባይለወጥ ራሱ already አሸናፊ ነህ። እንደዛ ብዬ ነው ማምነው። ይሄን ያየሁት በህይወቴ።
አሜን። በጣም የሚገርም ነገር ነው እና በመዝሙሩ በራሱ እንግዲህ በእምነት የወጣ ነው ማለት ነው። አምነዋለሁ የሚለው ሀሳብ ራሱ በእምነት ውስጥ ሆኖ የወጣ ነው። እስኪ እንዘምረው።
አውቀዋለሁ እኔ ያመንኩትን፣ አውቀዋለሁ የተከተልኩትን፣ አውቀዋለሁ እኔ ያመንኩትን፣ አዎ አውቀዋለሁ ተስፋ ያረኩትን። አብርሃም የተስፋውን ቃል አምኖ በእምነት ወጣ እርግጠኛ ሆኖ፣ ከዓለም ሀብት ባለጠግነት በክርስቶስ ታምኖ መገፋት፣ ብድራቱን ሙሴ ትኩር ብሎ አይቶ ኖረ ለሕይወት የሚያልፈውን ትቶ። ይህን ጌታ አመንኩት ታምኖልኝ ነው ያየሁት። አምነዋለሁ አምነዋለሁ ልቤ በእርሱ ጽኑ ነው። ይህን ጌታ አመንኩት ታምኖልኝ ነው ያየሁት። አምነዋለሁ አምነዋለሁ ልቤ በእርሱ ጽኑ ነው።
ሃሌሉያ! በጣም ልብ የሚነካ፣ በእውነት የሚያሞቅ፣ የሚያነሳ፣ ለእምነት የሚያነቃቃ፣ ሰዎችን ወደ እምነት የሚገፈትር መንፈስ ያለበት ልዩ ዝማሬ ነው። ይህ ዝም ብሎ አይመጣም። ወደ ዝማሬ ወደ ዘማሪዎች ስነ ምግባር እንመጣለን፣ እናነሳለን። ይሄ የዜመኞች መንገድ ስለሆነ ዜመኞች መንገዳቸው ምን ይምሰል የሚለውን ነው more የሚዳሰሰው የሚቃኘው። ከዜመኞች መንገድ አንደኛው በደንብ እንደው እንዲወራ የምፈልገው ቅድም ያነሳኸው አነሳዋለሁ ብዬ ያሰብኩት ሀሳብ አለ። ስታስተዋውቅ ስምህን ካስተዋወቅክ በኋላ ቤተክርስቲያንን አስተዋውቅ። ብዙ የለም አሁን እንደዚህ ጠፍቷል። ሰዎችን ስታስተዋውቃቸው ወይም ሰዎችን እከሌ ብለህ ስትጠራቸው እዚህ ቦታ ነው የሚያመልኩት ወይም እዚህ ቦታ ነው የሚያገለግሉት ለማለት በጣም እየተቸገርን ያለንበት ዘመን ነው አሁን በአሁኑ ሰዓት። እንደው ዘማሪዎች የሚያዙበት church ያስፈልጋቸዋል ወይስ ቤታቸው ቁጭ ብለው የተጋበዙበት ቦታ በዛው እየተገለገሉ ስብከት እየሰሙ just እያገለገሉ መኖር ነው ያለባቸው? ይህን እንዴት ታየዋለህ? እንደው ያንተ ትንታኔ ወይም ያንተ መረዳት ሌሎችም ወጣቶች ሊረዱትና ሊኖሩት ይገባል ብለህ የምታስበው ምንድን ነው?
ምንድነው፣ አይሮፕላን ራሱ ካየህ ከሆነ ማረፊያ አለው እና አንድ አገልጋይ የሚማርበት ቦታ ከሌለው ሄዶ የሚያስተምርበት ቦታ ይኖረዋል ብዬ ሊኖረው ይገባል ብዬ አላምንም። መጀመሪያ ቁጭ ብሎ መማር አለበት። ቁጭ ብሎ አብሮ ህብረት የሚያደርግበት ቦታ ያስፈልገዋል። አንድ ቦታ ተተክሎ ወደ ታች ስር መሰረቱ እየሰደደ በደንብ ጠንከር ብሎ መቆም ከፈለገ አንድ ቦታ ያስፈልገዋል። ህብረት ደግሞ በጣም የመንፈሳዊ ህይወት መሰረታዊ ነገር አንዱ ህብረት ነው እና ማንም ሰው ከህብረት ውጪ መቆየት አይችልም። እና እኔ ቤተክርስቲያኔ ውስጥ ተምሬያለሁ፣ አገልግሎት አገልግያለሁ፣ አገለግላለሁ። At the same time ደግሞ ሄጄ ደግሞ ህብረትም አደርጋለሁ። መድረክ ላይ ብቆምም ባልቆምም ሄጄ ህብረት አደርጋለሁ። እንግዲህ ይህን ማደርገው ከሁሉ በላይ ቸርቿን ለመጥቀም አይደለም፣ የራሴን መንፈሳዊ ጤንነት ለመጠበቅ ነው። እና ሰው መንፈሳዊ ጤንነቱ የሚጠብቀው በእነዚህ ነው ብዬ ነው የማስበው። በግሉ ያለው የእግዚአብሔር ቃል ጥናት አለ፣ የጸሎት ህይወት አለ፣ ከዛ በኋላ ህብረት አለ። እነዚህ መሰረታዊ ነገሮች ናቸው አንድን መንፈሳዊ ሰው ጤንነቱን ጠብቆ እንዲቀጥል የሚያደርጉት ማለት ነው። እና እንደው ዘማሪዎች የእድገት መለኪያ አይደለም church አልባ መሆን።
Church አልባ መሆን የብኩንነት መገለጫ ነው። የብኩንነት መገለጫ ነው እንጂ በምንም ሁኔታ የአራዳነትም የ smart ነትም መገለጫ አይደለም። እና የትኛውም በዚህ አገልግሎት ውስጥ ያለ የትኛውም አገልጋይ የተባለ፣ ዝማሬ ብቻ ሳይሆን የትኛውም አገልጋይ የተባለ ሁሉ church ሊኖረው ይገባል፣ መጋቢ ሊኖረው ይገባል፣ የሚያስተምረው ሰው ሊኖረው ይገባል ብዬ አስባለሁ።
ብዙ ዘማሪዎች ማለት ቢከብደኝም ዘማሪዎች፣ አልፎ አልፎ ዘማሪዎች church የላቸው። ብዙ ዘማሪዎች ደግሞ church አላቸው። ከ church ኣቸው ይነሳሉ፣ ያገለግላሉ። ተጠያቂነት ስሜት ይኖራቸዋል ማለት ነው። No የሚላቸው፣ yes የሚላቸው ሰው አለ ማለት ነው። አጥፍተሃል፣ ልትመከር ይገባሃል የሚላቸው አለ። አንዳንዶቹ የለም። So ከዚህ የተነሳ even የገነነና ቤተክርስቲያንን እንኳን ሊያስነቅፍ የሚችሉ ስህተቶች ውስጥ ሲገቡ እንኳን ሀይ ሊላቸው የሚችል አቅም ያለው ሰው የለም። Individually በግል ካልሆነ፣ በግል ተነሳሽነት ካልሆነ እንደ ተቋም ሊናገራቸው የሚችል የለም። እና ቤተክርስቲያንስ ምን ማድረግ አለባት? አሁን ዘማሪዎች ወደ ቤተክርስቲያን እንዲመጡ ቤተክርስቲያንም የራሷ የሆነ ምንድነው መንገድ መሄድ መቻል አለባት አይደለ? የሚሄዱት ቤተክርስቲያን ነው ሊዘምሩ የሚሄዱት አይደል? ቤተክርስቲያን ደግሞ ስርዓቷ ማስጠበቅ ያለባት ቤተክርስቲያንስ፣ መሪዎችስ፣ አብያተ ክርስቲያንስ፣ አጠቃላይ አሁን ካለ council ኡስ፣ አጠቃላይ ብቻ የህብረት የፈጠሩትስ ምንድን ነው መደረግ መቻል ያለበት ዘማሪዎች church እንዲኖራቸው የሚለውን እስኪ ብናነሳው። ለምን የምናነሳው ዘማሪዎቹን ለመጉዳት ሳይሆን ዘማሪዎቹን ለመጥቀም ስለሆነ፣ ዘማሪዎቻችን ትልቅ ደረጃ ደርሰው ለሀገር ሲጠቅሙ ማየት ናፍቆታችን ስለሆነ፣ ይሄም show ትልቁ ዓላማው የዘማሪዎች መንገዳቸው ተቃኝቶ በጣም አቅማቸው ተገልጦ በአቅማቸው ልክ ከፍ ብለው የሚገባቸውን ሰጥተው መሄድ ስላለባቸው እነሱን ለማነሳሳት ነው። ይህም የዘማሪዎች መንገድ ትልቁ ዓላማው። So ቤተክርስቲያን ለዘማሪዎች ዘማሪዎች ተነሳስተው ወይም ተገፍተው church እንዲኖራቸው አብያተ ክርስቲያናት በአጠቃላይ ምን ማድረግ መቻል አለባቸው?
እኔ አንደኛው church ራሷ ቤተክርስቲያን አገልጋዮቿን ማወቅ አለባት ብዬ አስባለሁ። እና አንዳንዴ ዘማሪውም ላይ ብቻ መጫን ይከብዳል።
በጣም።
እና ብዙ ቸርቾች አንተ ታዋቂ የሆነ በቴሌቪዥን በምን በምን ካልታየ በስተቀር አያውቁህም፣ እንደ አባል እንኳን አያውቁህም። እና ይሄ በጣም ቤተክርስቲያን ውስጥ ያለ ችግር ነው ብዬ ነው የማስበው። መሪዎች ጋር ያለ ችግር ነው። ይህን ነገር ማስተካከል አለባቸው። አገልጋዮቻቸው ማወቅ አለባቸው። የት ነው ያሉት፣ ምን እያደረጉ ነው ያለው የሚለውን ነገር መከታተል አለባቸው። እነሱን መፈለግ አለባቸው። ከዛም አልፎ ደግሞ ቤተክርስቲያን ውስጥ ደግሞ እንዲያገለግሉ፣ ያሉበት ቤተክርስቲያን ውስጥ ደግሞ እንዲያገለግሉ እድል መፍጠር አለባቸው፣ እድል መስጠት አለባቸው። እንደዛ ማድረግ አለባቸው ብዬ አስባለሁ። ሌላው ግን እንደው ሌላ ቦታ የሚጋብዙ ቸርቾች ራሳቸው እኔ በጣም በአሁን ጊዜ በጣም ትንሽ ቸርቾች ናቸው። በጣም ትንሽ ቸርቾች እና በጣም ረጅም ጊዜ የቆዩ፣ በጣም matured የሆነ፣ በጣም የበሰለ አይነት ተቋማዊ አቅም ያላቸው ቸርቾች ናቸው። በጣም በጣት የሚቆጠሩ ማለት ነው church ኤን የሚጠይቁኝ፣ የምን church አገልጋይ ነው ብለው የሚጠይቁኝ እንጂ ብዙዎቹ they don't care፣ ኬትም ና ኬትም ና አያገባቸውም።
ዋናው ዘምር።
መጥተህ መድረክ ላይ ብቻ ዘምር። ይሄ በጣም ትልቅ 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 የእግዚአብሔርን ሕዝብ መናቅ ነው። የሚመሩትን ሕዝብ መናቅ ነው ብዬ ነው የማስበው። እኔ የምን መንፈስ ይዤ ብመጣ በምን ያውቃሉ? ቲቪ ላይ ስላዩኝ ነው? ገብተዋል ማለት መዝሙሬ የሆነ social media ላይ ስላዩት ነው። እና እዛ ቦታ ላይ በምን መንፈስ መጥቼ እንደማገለግል እንኳን ማያውቁ ሰዎች ናቸው ማለት ነው invite የሚያደርጉ፣ የሚጋብዙኝ ማለት ነው። እና እኔ በጣም አከብራለሁ። Church የት ነው ብሎ የሚጠይቁኝ ሰዎች በጣም በደስታ ነው የምነግራቸው። እንደዚህ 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 church እንደዚህ አሁን ያለው መሪ እንደዚህ ይባላል። ደውሎ እንኳን እንዲጠይቁት ስለ እኔ በጣም ነው encourage ማድረጋቸው። እና church የሌለ ወይም ቸርቹ የማይታወቅ ዘማሪ መጋበዝ የለባቸው እና ከዚህ መንፈስ መውጣት አለበት። ለመድረክ ብለው በጣም በጣም ጠቃሚ የሆኑ እሴቶቻችንን መጣል የለባቸው መድረካቸውን ለማሳመር ብለው። አሁን እሱ እየሆነ ስላለ በብዙ መንገድ እንደዛ ነው እየሆነ ያለው። By the way የቤተ ክርስቲያን እሴት እየፈራረሰ እየፈራረሰ ነው ያለው። እና ለምን ሲባል ለፕሮግራም ሲባል ማለት ነው። ለአንድ ቀን ለሁለት ቀን ፕሮግራም እየተባለ ማለት ነው። እና መጠየቅ መቻል አለባቸው። Church ያለው መጋበዝ የለባቸውም ብዬ አስባለሁ።
ተጽዕኖ መፍጠር ያለባቸው ይመስለኛል አብያተ ክርስቲያናቶች አይደል? አብያተ ክርስቲያናቶች ምንድነው እሱ የቤተ ክርስቲያኖች የአጥቢያ ቤተክርስቲያኖች መርህ ወይም የአጥቢያ ቤተክርስቲያኖች አካሄድ መቃኘት መቻል እንዳለበት መርህ መስጠት ያለባቸው ይመስለኛል። አሁን ብዙ ጊዜ እንዳልከው ነው። አንደኛው ትልቁ አስቸጋሪው ነገር ዘማሪውንም የገፋው ወደዚህ እሳቤ ውስጥ የከተተው ብዙ ጊዜ ካየህ የራሳቸው አጥቢያ ቤተክርስቲያን ላይ የመታየት አቅም የላቸው። ብዙ ጊዜ interview ም ቅድምም ማለት ቅድምም ሰዎች አገኝ ነበረ። እንደዚሁም ደግሞ የተለያዩ interview ዎችን እናደርጋለን። ስናደርግ ምንድነው እሱ የሚያነሱት ነገር ቤተክርስቲያናቸው ላይ አጥቢያቸው ላይ የማገልገል እድል አይሰጣቸው። ብዙ ጊዜ አጥቢያ የምትፈልገው የወጡትን እንጂ ከስር ኮትኩታ የማውጣት አይነት ብቃት የላትም። አንደኛው ችግር ይህ ይመስለኛል። ይሄኛው ችግር መቃኘት መቻል አለበት ብዬ አስባለሁ። ይህንንም ለመጨመር ያህል ነው። እንዳልከው ደግሞ ሰው ሲጋብዝ ቤተክርስቲያን የት ነው የሚለውን ሀሳብ ማንሳት በጣም ወሳኝ ነው ብዬ አስባለሁ።
እኔ አንድ example ልንገርህ እዚሁ ላይ ማለት ነው። I think የት ነው፣ ሻሸመኔ መሰለኝ አገልግሎት ሄድኩኝ ተጋብዤ እና ያደረጉትን ነገር በጣም በጣም respect ማድረገው ብዙ ጊዜ አጋጥሞኝ ስለማያውቅ ማለት ነው። አገልግዬ ስጨርስ የ3 ቀን ኮንፈረንስ ነበረ። ወደ አዲስ አበባ ልመለስ ስል ፖስታ ሰጡኝ። የሰጡኝ ደብዳቤ ሁለት ደብዳቤ ነው። አንደኛው ለእኔ ነው፣ አንደኛው ደግሞ ለ church ኤ ነው የሰጡኝ፣ ለጉባኤ እግዚአብሔር ቤተክርስቲያን ብለው ማለት ነው። እና ያንን ደብዳቤ ይዤ መጥቼ ለ church ኤ ሰጠው እና ደብዳቤው ከፍተው ሲያነቡልኝ ቤተክርስቲያኔን ባረኩ። ይሄን የመሰለ አገልጋይ ስለላካችሁልን ምናምን ብለው እና ደስ ይላል ይሄ ነገር ነው ቤተክርስቲያን ለቤተክርስቲያን ያለ ነገር ማለት ነው። እና በጣም like እኔም ብቻ አይደለም የባረኩት፣ የእኔም ቤተክርስቲያንም ነው የባረኩት። እና እንደዚህ አይነት tradition ኖች አሉ በፊት በፊት የነበሩ፣ አሁን ግን የቀሩ ማለት ነው። እና በጣም ጥሩ እሴቶች ናቸው፣ ጥሩ ነገሮች ናቸው። ለምን እንደዚህ አይነት ነገር እንደምንተው፣ ለምን ጥለን እንደዚህ አይነት ነገር ውስጥ እንደገባን ባላቅም፣ ግን ቤተክርስቲያን የቀድሞዋ ቤተክርስቲያን በተለይ የሚገርም tradition አላት፣ የሚገርም ባህል አላት እና እነሱን ነገሮች ከእንደገና ማስነሳት አለብን ብዬ አስባለሁ።
Even በፊት የነበሩት አገልጋዮች ሲያገለግሉ በፊት እኛም ባንደርስበትም ስንጋብዝ የገባን ነገር ምንድን ነበር? Even ቤተክርስቲያን እንድትጠይቅ ይገደዳሉ። ዘማሪውን ከጠየቅከው በኋላ ዘማሪው በቀጥታ refer የሚያደርግ ወደ ቤተክርስቲያን፣ ወደ አጥቢያ ቤተክርስቲያን ነው። Please በቃ ንገሯቸውና እንድመጣ። ቤተክርስቲያን ትሰማለች፣ ትለቅሃለች። ለአንተ ክብር ነው፣ ተጠያቂነት እንዳለብህ የምታሳይበት ነው። የታል ልጄ፣ የኔ አጥቢያ አገልጋይ የታል ብሎ ለመጠየቅ በሚያመችበት ሁኔታ ነው የምትለቀቀው። እንደው ሌላው እንዲነሳ የምፈልገው ይባዬ፣ ዝማሬ ብዙ ጊዜ እንግዲህ በጣም የምንባረክበት፣ ከእግዚአብሔር ጋር connect የምናደርግበት፣ መንፈሳዊ ዓለም ውስጥ የምንጠልቅበት ነው አይደለ? ሁለንተናህን የሚቆጣጠር ነው። ዜማ በጣም ከባድ ነው። ዜማ በጣም ጥልቅ ነው እና ዜማ ሲቀነቀን በትክክለኛው ሰው፣ መንፈስ ባለበት በትክክለኛው ሰው ሰዎች ሁሉ ተጠቅልለው ወደ እግዚአብሔር ሕልውና ውስጥ የሚገቡበት ነው ዜማ። ግን አሁን አሁን ደግሞ የሚታዩ ሁኔታዎች አሉ። እነሱ መነሳት አለባቸው በዜመኞቹ እና አብያተ ክርስቲያናትም መሪዎችም እንደው ቢሰሙት ብዬ የማስበው ዝማሬ አንዳንዴ መጠበቂያ ይሆናል። ፕሮግራም መጠበቂያ ወይም አገልጋዩን መጠበቂያ ይሆናል። አገልጋዩ ይመለክ፣ ከዛ በኋላ እኔ በሰዓቴ እመጣለሁ ይላል። በዛ ህልውና ውስጥም አገልጋዩ መጥለቅ አይፈልግም። ያኮ ማለት ሁኔታ ከእግዚአብሔር ጋር የምንገናኝበት፣ አገልጋዩም ጭምር ከእግዚአብሔር ጋር የሚነካካበት መንገድ ነው እና አገልጋዩ አይመጣም። ከዛ በኋላ አገልጋዩ የሚጠበቅበት ሆኗል። ዝማሬው ክብሩን አይጥልም ወይ? እንደዚህ አይነት አስተሳሰብ ያላቸው አብያተ ክርስቲያናቶችና ቤተክርስቲያኖች መሪዎች እግዚአብሔር እያንዳንዷን የምትሰጠውን ክብር እኮ ያየዋል። እያንዳንዷ ነውጣ ተቆጥራ ነው ክብር የምትሆንልህ እና እንዲሁ የእግዚአብሔርን ክብርና የዝማሬን ክብር የምናጣጥልበት አይሆንም ወይ? እንደዚህ አይነት ነገሮች አታይም ወይ? አይገጥሙም ወይ? እሳቤዎች ምንድን ናቸው? አብያተ ክርስቲያናቶችስ ምን ማድረግ ነው ያለባቸው? ከዚህ አስተሳሰብ እንዴት ነው መውጣት ያለባቸው ብለህ ታምናለህ? ይህንንም ሀሳብ ብናነሳው።
Thank you በጣም ፓስተር። በጣም በጣም ውስጤ ሲቆስልበት የነበረ ጉዳይ ነው ይሄ ማለት ነው ለረጅም ጊዜ። እና ቤተክርስቲያን ውስጥ ዘማሪን እንደ መልእክተኛ አለመመልከት፣ እንደ ዝም ብሎ ፕሮግራም አሟያ አድርጎ ማሰብ፣ ይሄ በጣም የተለመደና በጣም በጣም እየሰፋ ያለ እና ብዙ ዘማሪዎችም ለዚህ system submit አድርገው እንደዛ የሆኑበት ብዙ ዘማሪዎች እና በጣም በጣም ሳስበው ይሄን አገልግሎት እንድርቀው የሚያደርገኝ አይነት ደረጃ ላይ የደረስኩበት ጉዳይ ነው ይሄ። እውነቱን ለመናገር አንዳንዴ ለምን ቢቀርብኝስ፣ ለምንድን ነው የማገለግለው፣ ሄጄ ለምን መድረክ ላይ ቆም ቢቀርብኝስ ብዬ ማለት ነው ብዙ የወሰንኩባቸው ጊዜያቶች ነበሩ በዚህ ምክንያት ማለት ነው። እና እኔ እንግዲህ ያደግኩበት tradition አላቅም። ብዙ ሰው ይሄን ነገር ይኸው ባያይም እኔ ከልጅነት ጀምሮ ቤተሰቦች ሁሉ ክርስቲያኖች ናቸው እና ዘማሪ ሲመጣ ያለው respect አውቃለሁ። ማለት እንደ መልእክተኛ ነው የሚከበረው፣ እንደ መልእክተኛ። እና ጊታሩን ይዞ ይወጣል፣ መጽሐፉን ይከፍታል፣ የመዝሙር ደብተሩን ይከፍታል። ሰው ቁጭ ብሎ ነው የሚሰማው፣ ቁጭ ብሎ ይሰማል፣ ይባረካል። የሚያመልክ ቆሞ ያመልካል። እና ዘማሪው የሚያውቀው ነገር አንድ ነገር ነው፣ መልእክት ይዞ መጥቷል፣ እሱም ማስተላለፉ ነው። እና even እስቲ አሁን ደግሞ በዝማሬ መልእክት እንሰማለን ተብሎ ነው የሚጠራው፣ ዘማሪ ራሱ ይጠራ። የሚገርም ነገር። አሁን ግን እንደዛ አይደለም፣ እንደዛ አይደለም። ማለት በቃ so called በዛ ቦታ ላይ ወይ ነቢዩ or ደግሞ አስተማሪው ወይ apostle ኡ or something እሱ ነው መልእክተኛው። እሱ ጋር ነው እግዚአብሔር፣ ለእሱ ነው እግዚአብሔር የተናገረው። ገብቷል። የቀኑ መልእክት እሱ ጋር ነው ያለው። ስለዚህ ዘማሪው ምንድን ነው ለሱ አመቻች ነው። እና እኔ literally ማለት ነው ማልሄድባቸው ቸርቾች አሉ። List አድርጌ አስቀምጬ ስጠራ ስልካቸውን አላነሳም። ተሳስቼ ካነሳውም አልመጣም ብዬ የምዘጋባቸው ብዙ ቸርቾች አሉ ማልሄድባቸው። ለምን? ለእኔ እንደ አገልጋይ እንደ መልእክተኛ ካልቆጠሩኝ ምንም አልሰራላቸውም ሄጄ። ስለዚህ የእነሱ አስተሳሰብ ለእኔ ስለማይመጥን አልሄድም፣ እዛ ቦታ ሄጄ አላገለግልም። እና ዘማሪው መድረክ ላይ ወጥቶ እስኪዘምር ድረስ በቢሮቸው ይቀመጣሉ እነዛ ሰዎች ሰዓታቸው እስኪደርስ refresh ያደርጋሉ፣ coffee ያቸውን ይጠጣሉ፣ ምን ይላሉ ምናምን። ዘማሪው በቃ ማምጣት አለበት ያንን glory። Glory ውን ካመጣው በኋላ አየሩን ገብተዋል እንትን ካለ በኋላ በዛ አየር ነው መጥተው መልእክታቸው የሚያስተላልፉት ማለት ነው። እና በቃ ብዙ ዘማሪዎች ይሄን ነው።
አጠቃላይ የሚሰጠው ክብር አጠቃላይ አሁን አገልግለህ ዘማሪና አንድ ቃል የሚያገለግል ሰው በዝማሬ የሚያገለግል ሰው እና በቃል የሚያገለግል ሰው ተጋብዞ እንዳልከው respect የሚሰጠው፣ ሲሸኝ የሚሸኝበት method፣ ሲቀበሉትም የሚቀበሉበት መንገድ ትንሽ ልክ ነው ወይ? ቤተክርስቲያን እንዴት ነው ነገሮቹን የምታያቸው? እንግዲህ ጸጋ አይበላለጥም። በጸጋ ቤተክርስቲያን ተጠቃሚ ናት። አንዱ የአንዱ የበላይ አይደለም። Administration ኑ እንደተጠበቀ ሆኖ የ management ኡ እንደተጠበቀ ሆኖ ጸጋና management ኡን አናገናኘዋል። መዋቅሩ ለብቻ ነው። Spiritual ኡ ነገር ደግሞ ነጥለው ለብቻ ነው። Spiritual ኡ ነገሩን ስናይ ተመሳሳይ ነው እና እሱ ስሳቤው እንዴት ነው መታየት ያለበት? ልክ ነው ወይ? እኛም መሞገት አለብን፣ እኛ መንገር አለብን። ቢያንስ አንዳንዱ በቅንነት ሳያስተውለው just ተቀብሎ የመጣው ሊሆን ይችላል እና ይሄ የዝማሬውን ክብር አይጥለውም ወይ? በዝማሬው የሚመጣውን glory አያጠፋውም ወይ? እኔ አምናለሁ ቤተክርስቲያን ውስጥ በጣም በመንፈስ የምታመልክ ቤተክርስቲያን ትንቢት አላት። በጣም በመንፈስ የምታገለግል ቤተክርስቲያን የቃል መግለጥ አላት። በጣም በመንፈስ የምታገለግል ቤተክርስቲያን healing አለ፣ ሁሉ ነገር አላት። ለምን ካየህ ዝማሬ ያላደረገው ነገር የለም። ሊተነብዩ ሲሉ ዝማሬ ጠርተዋል። ለጦርነት ዝማሬ ጠርተዋል። በመንፈስ ሲጨነቅ አለ ሰው በገና ደርዳሪ ጠርተዋል። Glory ይመጣል። ተጠቅልለህ ለእግዚአብሔር የምትሰጥበት ነው እና ቤተክርስቲያን ለዝማሬ የምትሰጠውን ክብር ተጠንቅቃ እንደገና መስጠት ማየት የለባትም ወይ? እነዚህ በአጠቃላይ ለዝማሬውም የሚሰጡትን ክብር በደንብ መነሳት ስላለበት ነው ኤባዬ የማነሳው እና እኛ ካልተናገርነው ማንም ሊናገረው ስለማይችል።
እውነት ነው፣ እውነት ነው፣ እውነት ነው። ፓስተር በጣም መሰረታዊ ነገር ነው እያነሳ ያለው። ማለት ይሄ እኮ ለዘማሪ ብቻ አይደለም፣ ለሁሉም አገልግሎት ነው መሆን ያለበት። ማለት ሁሉም አገልጋይ በዛ ቦታ የሚያገለግል አገልጋይ እኩል ነው አገልግሎቱ፣ በእግዚአብሔር ፊት እኩል ነው አገልግሎቱ። ትንቢትም ተናገረ፣ አስተማረም፣ ዘመረም፣ ጸለየም፣ even ድቁና፣ ሁሉም አገልግሎት እኩል ነው፣ እኩል ነው እና አንዱን ለየት ያለ እግዚአብሔር የሚጠቀምበት የሚናገርበት፣ እዛው መድረክ ላይ ደግሞ የተጋበዘውን ሰውዬ ደግሞ ለዚህ ሰውዬ የሆነ እንትን አመቻች ሆኖ እንደዚህ አይነት እይታ በጣም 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 አንደኛ መንፈሳዊ አይደለም፣ completely መንፈሳዊ አይደለም። ሁለተኛ ይሄ በዚህ ጸጋ የሚያገለግሉ ሰዎችን ብዙ ዘማሪዎች እኮ ሰባኪ መሆን ህልም ነው ያላቸው። እውነቴን ነው የምነግርህ። ማለት በቃ ቆይ አንዳንድ እኔ በተለያየ አጋጣሚ የማገኛቸው ዘማሪዎች አሉ እና ለወደፊት ሰባኪ፣ ነቢይ፣ መዝሙር መሸጋገሪያ ነው፣ መዝሙር መሸጋገሪያ ነው።
ነቢይ፣
ገብተዋል። በጣም ያሳፍራል። ማለት ምን አይነት ከየት እንዳመጡትም አላውቅም። ይሄ መጽሐፍ ቅዱሳዊ አይደለም፣ ከየት እንደመጣ አላውቅም።
እና መዝሙር መረማመጃ አይደለም። እና እኔ በጣም ያመኛል። ይህን አገልግሎት ስለምወደው በጣም ያመኛል። እና ቅድም እንዳልኩ ከራሴ ነው እርምጃ ወሰድኩት። ይሄ system ተቀየረም አልተቀየረም እኔ የተቻለኝን የራሴን ነገር ማድረግ አለብኝ። ስለዚህ ምንድነው እንደዚህ አይነት እይታ ያላቸው ቸርቾች ጋር ሄጄ አላገለግልም፣ ሄጄ አላገለግልም፣ ሄጄ አልዘምርም። ማለት ማገለግለው ለገንዘብ ካልሆነ፣ ማገለግለው ለዝና ካልሆነ እንደዚህ አይነት እርምጃ ለመውሰድ አይከብደኝም፣ አይከብደኝም በቃ። እና በዛ ደግሞ ተጠቅሜያለሁ። እንደውም ብዙ የጥሞና ጊዜ አግኝቻለሁ ከራሴ ጋር ምጸልይበት፣ እንደዚህ አይነት ዝማሬዎች የማወጣበት። ይህን አቋም የወሰድኩት ከዛሬ 3 ዓመት በፊት ነው። እና እንደዚህ አይነት ዝማሬዎች ለህዝብ ማደርስበትን እድል አግኝቻለሁ። ገብቶሃል? እና ብዙ አመታቶቼ ማለት ነው አገልግዬ depressed ሆኜ አውቃለሁ። መድረክ ላይ ወጥቼ አገልግዬ ሰው ጨፍሮ ላቡ ጠብ እስኪል ድረስ አዋራ ጨሶ ጨሶ ወርጄ ማለት ነው እኔ depressed ሆኜ ቤቴ ያሳለፍኩበት ጊዜ አለ። Depressed ሆኜ ማለት ነው ህይወቴን እስክጠላ ድረስ የቆየሁበት ጊዜ አለ። መድረክ ላይ ግን ስታየኝ በቃ እሳት እየነደደ ይመስላል። አይደለም። እንደዛ የሆንኩበት ዋናው reason ምን እንደሆነ ታውቃለህ? መንፈስ ቅዱስ የሚለኝን ነገር ስላሰማው ነው። ለእኔ አገልግሎት ሁሌ የሆነ መድረክ ላይ ቆሞ አስጨፍሮ መውረድ እንደዛ የመሰለኝ ጊዜ መንፈስ ቅዱስ በውስጤ እንትን ይለኛል። ገብቶሃል? ይወቅሰኛል። ገብቶሃል? ባዶ ነው በቃ መንፈስ ቅዱስ የለበትም። በል የሚለኝን አይደለም ምለው፣ የፕሮግራሙን አየር ነው ማነበው፣ እንትኑ ነው ድባብ ነው ማነበው። አሁን እዚህ ጋር እንትን እያሉ ነው ያሉት። ስለዚህ እኔ ቆሜ እንደዚህ ካላደረግኩኝ እንደዚህ ይበላሽብኛል። አየህ፣ it's about me፣ ስለ እኔ ነው እንጂ ስለ መንፈስ ቅዱስ ስለ እግዚአብሔር አይደለም ነገሩ።
እሱ ነው በአጠቃላይ። አሁን ምንድነው እኔ የማየው ነገር ምንድነው? እሱ ስንሰራ በቃ ይሄ ሰንጥቆ ይወጣል፣ ይሄ አየሩን ይገዛል፣ ይሄ ሀሳብ በዚህ ሰዓት ላይ ተፈላጊ ነው የሚል እንጂ እግዚአብሔር ምን ይላል፣ መንፈስ ቅዱስ በውስጥ አሁን በእኔ ሊናገር የፈለገው ነገር ምንድን ነው? አሁን በአንተ የተናገረውን በእኔ እኮ አይደግመውም። በእኔ ደግሞ ሌላ ነው የሚናገረው። ገባ? አሁን እንግዲህ አምነዋለው፣ በወቅቱ ከፍ ያለ idea ነው። አምነዋለው፣ ቀየር አድርጌ የተወሰነ concept ን ወስጄ አንተን ነው የምደግመው፣ ድግግሞች ነው የሚሆነው። እና ግን ይሄ መንገድ እንዲመጣ ራሳችን ሰው ዘማሪውስ በራሱ ያመጣው ችግር አይደለም ወይ? አንዳንዴ ከብደህ እንድትጠይቅ መክበድ ይጠበቅብሃል። የምትከብደው ደግሞ የራሱ መንገዶች አሉት አይደል? በመንፈስ የምትከብደው፣ ጸጋ በሞገስ የምትከብድበት መንገድ አለ። So መንገዳችን ምን እየሆነ ነው ያለው? መንገዳችን ላይ ምንሰበስበው እውቀት፣ ምንሰበስበው ሀሳብ፣ የሰበሰብነው ሀሳብ ከብዶ ደግሞ ወደ ማህበረሰብ ሄዶ የሚፈለገውን target እንዲመታ ምንማጸንበትና ልንቆይበት የሚገባ አንድ ቦታ አለ፣ የምንጠበቅበት ቦታ አለ። እሱ ቦታ ላይ የመቆየታችን ምንድን ነው እሱ ፍላጎት ምን ያለው የሚል ሀሳቦች ይነሳሉ። እሱ እናነሳዋለን። አድማጭ ተመልካቾቻችን፣ ይሄ የዜመኞች መንገድ ነው ያለነው ከወንድሜ ዘማሪ ኤባ ዳንኤል ጋር ነው። በጣም የምትወዱት ዘማሪ ነው። አብራችሁን ተከታተሉ። በክፍል 2 ላይ እንመጣለን። ይህንን ሀሳብ እናነሳለን። እግዚአብሔር ይባርካችሁ። ክፍል 1ን በዚህ እናጠናቅቃለን። ተባረኩ።